እንደ አጋጣሚ ሆኖ 3 ዓመት እዛ መቀሌ ህብረት ስታፍ ኮሌጅ የሚባል ትምህርት ቤት አለ። እዛ ተምሬያለሁ። እዛ በነበርኩባቸው ጊዜት እኛም ተማሪ ሆነን፣ የኮሌጅ ተማሪ እንኳን ሆነን፣ እዛው አካባቢ ላለ ማህበረሰብ በጣም ብዙ ነገር sacrifice አድርገናል። እዛ በነበርኩበት ሰዓትም በተለይ ወደ መጨረሻዎች ወደ መመረቂያ ጊዜያቶች እየዞርኩ አስተምር ነበር የመከላከያ ሰራዊቱን፣ በተለይ የሰሜን እዝን ማለት ነው። እና የሰሜን እዝ አባላት አብዛኛውን በዛ ወቅት የነበረው አንጻራዊ ሰላም ስለነበረ ሙሉ ትኩረታቸው ወደ ልማት ነው። ህብረተሰቡን ያግዛሉ። የማይሰሩት ነገር ምንም ነገር አልነበረም። ድንጋይ ተሸክሞ ድንጋይ ይክቡ ነበር፣ አፈር እንዳይሸረሸር ምናምን ቢል ተራራዎችን ትምህርት ቤቶችን ይሰሩ ነበር። Even if እኛ መቀሌ እንኳን ቁጭ ብለን፣ መቀሌ ኮሌጅ ቁጭ ብለን በወር ሁለቴ ሶስቴ እናዋጣለን።
ለህዝቡ።
ለህብረተሰቡ ለሆነ ትምህርት ቤት ማሰሪያ ይባላል። Even if ገንዘብ ማዋጣት ብቻ አይደለም። እዛ አካባቢ የሚኖሩ ለአንዳንድ ለስራ የሚሆናቸው ተብሎ ልብስ እንኳን የማትለብሱት ልብስ ካለ ተብሎ እንኳን ከልብስ አቅም እንኳን ሌላው ቀርቶ በዛ ደረጃ ነው እንትን የምናደርገው። ሌላ ይሄ የልማት ተሳትፎ ሌላው ቢቀር co-curriculum activity የሚባል አለ። እኔ ሶስት ችግኝ አለኝ። ሶስት ችግኝ በየቀኑ ውሃ ተሸክሜ ያጠጣለሁ። ያ እንደ ኢትዮጵያ ዝም ብሎ የኢትዮጵያ አንዱ አካል ነው የምናደርገው ነገር። እኔ ባደረኩት ነገር still ነው አሁንም እንትን የሚለኝ ነገር አይኖርም። ግን ለህዝቡ ነው።
ለህዝቡ ነው የተደረገው።
አሁንም እዛ ላለ ማህበረሰብ ያደረግነው ነገር ነው። ለወደፊትም ይሄ ማህበረሰብ ለማገዝ ምን ጊዜም ቢሆን ዝግጁዎች ነን። ምክንያቱም የአሸባሪ ቡድንና ማህበረሰቡ የተለያዩ አመለካከት ያላቸው በውስጡ ስላሉ ማለት ነው፣ ተጨፍልቆ እንትን የሚል ስላለ አጠቃላይ አሁንም በማደርገው ነገር፣ እዛ ባደረግኩት ነገር፣ በሰራሁት ነገር ብዙ የምቆጭበት ነገር አይኖርም እና በጣም በርካታ ነገሮችን በሚዲያ ሲገለጽ ስለነበረ አንበጣ ማባረሮች አሉ። እርሻ የሚችል እርሻ፣ ማጨድ የሚችል ማጨድ፣ መቆፈር የሚችል መቆፈር፣ ሁሉም የየራሱ hobby አዎ፣ እኛ አሁን ቅዳሜ ቅዳሜ ከትምህርት ውጭ ሆነን አብዛኛውን እንደዚህ አይነት አገልግሎት ላይ ነው የምንውለው።
እረፍት የለውም ማለት ነው ሰራዊቱ።
ሌላው ግን ከሰኞ እስከ ዓርብ በየቀኑ እንደዚህ አይነት ስራዎችን እንሰራ ነበር። እዛ በነበርንበት ሰዓት ሩቅ መንገድ ተጉዘን ሁሉ የታጋይ ቤተሰቦች ናቸው የተሰዉባቸው፣ የሚያግዛቸው የለም ምናምን በሚል ሂደን እናጭዳለን። አቅመ ደካማ ናቸው በሚል እንደዚህ አይነት እገዛዎችን
ድጋፍ ይደረግ ነበር። አርያ፣ ከዚህ ጋር ተያይዞም አንተም ስታነሳችሁ የነበሩ ነገሮች አሉ። የተወሰነች ነገር ያንተን እንጨምርና የመከላከያ ሰራዊት በተለይ የሰሜን እዝ ከህዝቡ ጋር የነበረውን ትስስር፣ ቅርበት በጉልበትም በመንፈስም በወገንነትም በመቅረብም በማቅረብም ማለት ነው፣ ልጆች ሁሉ እስከ ማሳደግ፣ ትዳር መስርቶ እስከ መኖር ስታነሳ የነበረው ነገሮች በጣም ብዙ ናቸው እና እነሷን የተወሰነ ነገር በለንና አንድ ቪዲዮ አይተን እንመለሳለን። ዳይሬክተራችን እስከዛ ድረስ ያዘጋጅልናል። ለህዝቡና መከላከያ ሰራዊት እንዴት እጅና ጓንት ሆኖ ይሰሩ እንደነበረ፣ እንዴት ከህዝቡ ጋር አብሮ አብሮ ድርና ማግ ሆኖ የነበረ ሰራዊት እንዴት ከጀርባው ሊወጋ እንደቻለ ራሱ የሚያስተዛዝብ በሚመስል መንገድ የሚታይ አንድ ቪዲዮ አለ።
ቪዲዮን ብናስቀድመው።
ቪዲዮ እናስቀድም። እሺ።
ለወገን ደራሽነት ምስክር ነው። ለወገን።
30 ዓመት ሰሪሐ ስድራ ተጋዳሊት። ሕጂ ግና እግረይን ሕቆይን ተሰይረ ዘይሓገዙኒ፣ ምስኣቶም ኣንከርቲተ ዘይሓገዙኒ ይብል ነይረ። ሕጂ ግና ስለ ዝሓገዝኩምኒ እናመስገንኩ ይሓድር። ተጋደልቲ፣ ስድራ ተጋዳሊት፣ ሕጂ ግና የመስግን ኣለኹ ስለ ዝሓገዝኩምኒ ማለት እዩ። እናመስገንኩ ይሓድር። እምበር ቅድሚ ሕጂ ግና ደብርዮምኒ እየ ዝብል ነይረ። ደብርዮምኒ ዘይሓገዙኒ ምስኣቶም ኣንከርቲተ ነይረ። ሕጂ ግና ስለ ዝሓገዝኩምኒ ግና እናመስገንኩ ይሓድር።
እንደው ለናሙናነት ያክል ከአንበጣ መከላከሉም ከድጋፉም ማስክ ከማደሉም ቤተሰባዊ ሆኖ ከመኖሩም የሰሜን እዝ አንጻር ነው ቀንጨብ ቀንጨብ አድርገን ያቀረብነው ለማስታወስ። ህዝቡም ያውቀዋል። ድፍን የኢትዮጵያ ህዝብ የትግራይ ህዝብም ያውቀዋል። ይሄንን ለዛ ያክል ነው አይተን የተመለስነው። ቀደም ሲል ያነሳውልን ጥያቄ አጠር አድርገህ ብትመልስ።
በጣም ጥሩ። አሁን ለምሳሌ እኚህ እናት መጨረሻ ላይ ሲናገሩ ወገቤ ተሰብሮ በእድሜ አርጅቻለሁ እንደ ለምን አላገዙኝ የምል ነበረ ብለው እንደ ልጆቻቸውን መከላከያውን የሚያዩት እና አሁን ስላገዛችሁኝ አመሰግናለሁ ብሎ ደግሞ ደጋግመው ምርቃት ነው የሚሰጡ ያሉት በትግርኛ። እንግዲህ አሁን የተጨባጩ እውነት ይሄ ያየነው ነው። እነ አባይ ወልዱ እየተገኙ ትምህርት ቤቶችን ሲመርቁ፣ መከላከያው አንበጣ ሲያባረር፣ ትምህርት ቤት ሲሰራ፣ ሲያጭድ፣ ማስክ ሲሰጥ፣ ከህብረተሰቡ ጋር እርዳታ ሲሰጥ አንድ ሆኖ የቆየውን ይሄ ሰራዊት አሁን እነሱ እንደሚሉት የአብይ ሰራዊት አይደለም። አብይ ትላንትና የመጡ መሪ ናቸው። ነገር ግን የ23 ዓመት እዛ ድንበር ላይ ነበር። ተዋልዶ ተጋብቶ አብሮ አንድ ሆኖ ይኖር የነበረ ነው። ይጠብቅ የነበረው የትግራይን ህዝብ ድንበር ነበር ይጠብቅ የነበረው። ይህን ሰራዊት ነው የመቱት። ይሄ ሰራዊት ጠላት አይደለም። 23 ዓመት ይህን ሲሰራ የነበረውን ሰራዊት አንድ ጊዜ ደፈርክ ሲሉት፣ አንድ ጊዜ ሲገል ሲሉት፣ አንድ ጊዜ ለምን 23 ዓመት ያን ክስ አያመጡበትም ነበር? ለምን ሲወጣ የዛሬ 4 ዓመት ለመውጣት ሲል መከላከያ ሰራዊቱ እንዳለ ህዝቡ አይደለም እንደ እግሩ ላይ ወድቆ አትውጡብን ያለው? ማንም ሌላ አይደለም፣ ውጡብን ብሎ አይደለም ያለው። ስለዚህ ዛሬ እነዚህ ጥቂቶች ግን ከነሱ ጋር በሀብት የተሳሰሩ ቺን ሀገር ግጠው በአጥንቶ ያስቀሩ ሰዎች ውጭ ሆነው እዚህ ቢለፈልፉ ምንም አይገርምህም። ነገር ግን የመጨረሻ ከሃዲዎች እንደሆኑ የምታውቀው እንዴት ኢትዮጵያዊ የሆነ ብሔር የሌለውን ሰራዊት ጠላት አድርገህ ትፈርጀዋለህ? 23 ዓመት ሲጠብቅ የነበረው ከውጭ ወራሪ ኃይል። ስለዚህ የነበረው እውነታ ይሄ ነው። ይህንን ነው በማስረጃ ማሳየት የሚፈለገውም። ይህንን ማሳየታቸው ደረቆች ናቸው። አይ ይሄ ሌላ ሀገር ነው ሊሉ ይችላሉ። በቃ የውሸታቸው ጥግ መጠን ስለሌለው ማለት ነው፣ ለከት እንትን ስለሌለው እና የነበረው ሁኔታ ግን ይሄ ነው ተጨባጭ ሁኔታ። ከምንም በላይ ስዕልና ቪዲዮ እውነታውን ይገልጹታል።
አዎ፣ የነበረው እውነት
የነበረው እውነታ ነው የሚገልጹት። ስለዚህ የግዴታ ወይ ሻለቃ ወይ ጀነራል ባጫ ማንም ሊመሰክርልህ ይሄ ነው እውነታው፣ ይሄ ነው። ስለ ሰሜን ዕዝ የነበረው እውነታ ይሄ ነው። ይህን ሰራዊት ነው ያረዱት።
ግን እኮ አረ አሁን እንዳልከው ወደ በኋላ ላይም ለሻለቃ የማቀርበው ጥያቄ ይኖረኛል። የትግራይ አስተዳደር